ክርስቶስ ተንሥአ እሙታን፣ ጌታችን ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነስቷል። እንኳን ደስ ያላችሁ፣ እንኳንም ደግሞ ለዚች ቀን አደረሳችሁ። ከዚህ ቀደም በነበረው ቪዲዮ ላይ ምናልባት የምታስታውሱ ከሆነ ከጌታ ሞት ጋር በተያያዘ ከዓመት እስከ ዓመት በቅዳሴያችን ላይ ምን እንላለን ነበር ያልኳችሁ? ጌታ ሆይ ሞትህን እንናገራለን ነበር እንላለን ያልኳችሁ። ታዲያ ግን እዚህ ላይ የምናቆም አይደለንም። ይልቁንም ቀጠል አድርገን እንዲህ እንላለን፦ ጌታ ሆይ ሞትህን እንናገራለን ቅድስት ትንሣኤህንም እንላለን። ስለዚህም የምናውጀው የምንናገረው የክርስቶስ ኢየሱስን ሞቱን ብቻ ሳይሆን ትንሣኤውንም ደግሞ ጭምር ነው። ለክርስቶስ ኢየሱስ ሞት ተብሎ ከተነገረለት ደግሞ ትንሣኤም ደግሞ አብሮ ተከትሎ የሚመጣ ነገር ነው። ስለዚህ ለእኛም ደግሞ ለድህነታችን የሚያስፈልገው በክርስትና ውስጥ ማዕከል የሚሆነው ተነጥሎ ሞቱ ብቻውን ሳይሆን አብሮ ከትንሣኤው ጋር ይሆናል ማለት ነው። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን የኔ ተወዳጆች ትንሣኤውን ደግሞ በሚመስል ትንሣኤ ከእርሱ ጋር እንተባበራለንና ስለዚህም ለድህነታችን የጌታችን ኢየሱስ ትንሣኤ የግድ ያስፈልግ ነበረ። አዎ ጌታችን ኢየሱስ ሞቷል፣ ግን ደግሞ ሞቶ አልቀረም። ሞት ጌታ ኢየሱስን ሊይዘው አልቻለም። ይልቁንም ሞት ያለበት ድረስ ሄዶ የኔ ተወዳጆች ሞትን ኃይሉን ራሱን አሳጣውና በኃይልና በስልጣን ጌታችን ኢየሱስ ከሙታን ተለይቶ ተነሳ። እውን ግን ክርስቶስ ኢየሱስ ከሙታን ተለይቶ ተነስቷል? አዎ ተነስቷል። ምንድነው ማስረጃችን? የመጀመሪያው ቅዱሳት መጽሐፍት ናቸው። መጽሐፍ ቅዱስ በተለይም በሐዲስ ኪዳን ላይ በግልጽ እንደተነገረን አራቱ ወንጌላት ምንም በማያሻማ መልኩ ያ መሲህ ክርስቶስ ኢየሱስ እርሱ ሞቶ እንዳልቀረና እንደተነሳ ይዘግቡልናል። ከወንጌላት ውጭ ያሉ የሐዲስ ኪዳን መጽሐፍትም ደግሞ ጌታ ኢየሱስ እንደተነሳ ይናገራሉ። ማዕከል አድርገው ያስቀምጡታል ይህንን ትምህርት በምን መልኩ? ከዚህ ቀደም ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 1 ላይ እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለ ነግሬያችሁ ነበረ። እዛው አንደኛ ቆሮንቶስ ምዕራፍ 15 ላይ ደግሞ ክርስቶስ ካልተነሳማ እንግዲያውስ እምነታችሁ ከንቱ ናት፣ ስብከታችንም ከንቱ ነው ብሎ ሲናገር እናያለን። ስለዛ የእምነታችን መሰረት የሐዋርያትም ስብከት መሰረት የጌታችን ኢየሱስ ትንሣኤ እንደሆነም ደግሞ ያስቀምጣል። ስለዚህ ሞቱና ትንሣኤው የክርስትና ማዕከል ነው። ስለዛ እጅግ አስፈላጊ ነው። ስለዚህ የሐዲስ ኪዳን መጽሐፍት ክርስቶስ ኢየሱስ ሞቶ እንዳልቀረ ይልቁንም እንደተነሳ በግልጽ ያስተምራሉ። ከቅዱሳት መጽሐፍ ወይም ከመጽሐፍ ቅዱስ ውጪ ግን በምን መልኩ ማስረዳት ይቻላል? Logically ማስረዳት እንችላለን። እንዴት? የመጀመሪያው የክርስቶስ ኢየሱስ የተቀበረበት መቃብሩ ባዶ መሆኑ ለምን ለዚህ ነገር እንደው እንደ ማስረጃ ሊቀርብ ይችላል የሚለውን ከማሳየቴ በፊት ባዶ መሆኑን በምን አወቅን የሚለውን ትንሽ ነገር ላሳያችሁ። የክርስቶስ ኢየሱስ መቃብሩ ባዶ የሆነው በዛ ነው ክርስቶስ ኢየሱስ በሞተበት ወቅት አካባቢ ላይ ነው። ወይም ደግሞ ጌታችን ኢየሱስ ሞቶ ተነሳ። ከዛ በኋላ በ50ኛው ቀን መንፈስ ቅዱስን በሐዋርያት ላይ አፈሰሰና ወደ አገልግሎት ገቡ። ሐዋርያት ወደ አገልግሎት ሲገቡ ዋናው ስብከታቸው ኢየሱስ እርሱ እናንተ ትጠብቁት የነበራችሁት መሲህ ነው እና እርሱ ደግሞ ሞተ፣ ግን ሞቶ አልቀረም። እናንተ ገደላችሁት፣ እግዚአብሔር ግን አስነሳው። ስለዚህ ሞቶ አልቀረም፣ ክርስቶስ ተነስቷል ብለው መስበክ ነበር የያዙት። እና እንዲህ ያለ ስብከትን ሲናገሩ ወይም ሲያስተምሩ ብዙ አይሁዳውያን ወደ ክርስትና ተጨምሮ ነበረ። እና ክርስትናንም እንዲሰደድ ካደረገው ስብከቶች ውስጥ የመጀመሪያው ይሄ ነው፣ ክርስቶስ ተነስቷል የሚለው። Okay፣ ለምሳሌ የእስጢፋኖስ መወገር ነው። ከኢየሩሳሌም ቤተክርስቲያን በደንብ ተበተና በየቦታው እንድትሄድ ያደረጋት እርሱ ነው። እና እስጢፋኖስ ምን ብሎ ነበር የተገደለው? የእግዚአብሔርን ክብር እርሱም ክርስቶስ ኢየሱስን በአብ ቀኝ ቆሞ አየዋለሁ ብሎ ተናገረ። ገድለነዋል እያሉ እስጢፋኖስ ግን ይኸው ቆሞ አየዋለሁ በአብ ቀኝ ብሎ ተናገረ። ያኔ ገደሉት። ያኔ ክርስትና በየቦታው መበታተን ጀመረ። እና ክርስቶስ አዎ ተነስቷል የሚለው ትልቅ ትምህርት ነው። አይሁዳውያን ክርስትናን ለማጥፋት በጣም ቀላል መንገዳቸው የትኛው ነው? ይኸው ክርስቲያኖች ኢየሱስ እንደተነሳ ይናገራሉ፣ ግን አልተነሳም፣ በድኑ ይኸው እንደተቀበረው በዚሁ በመቃብር ውስጥ አለ ብለው ከፍተው ማሳየት ይችሉ ነበር፣ ግን አልቻሉም። ለምን? መቃብሩ ባዶ ስለነበር። ግን አንድ የሚሰጥ ነገር አለ። ይህ ምንድነው? እዛ ወንጌላት ላይም እንደተነገረው በኋላ ሰማዕቱ ዮስቲንም እንደሚያስቀምጠው የለም ሰርቀውት ነው በድኑን ሐዋርያቱ ሰርቀውት እየዋሹ ነው ተነስቷል ብለው ብሎ የሚናገሩት ነገር አለ። ይህ ነገር ግን ሊሆን አይችልም። ማለት እንደው ሙሉ በሙሉ impossible ነው ሳይሆን unlikely ነው። ለምንድነው ሊሆን የማይችለው? ተነስቷል ብሎ የሚዋሹበት ምክንያት ምንድን ነው? አንድ ሰው ሲዋሽ ምን ለማግኘት ነው? የሆነ ጥቅም ለማግኘት ነው ለራሱ። ሐዋርያቱ ግን ክርስቶስ ኢየሱስ ተነስቷል ብለው በመስበካቸው ለራሳቸው የሆነ ጥቅምን አይደለም የሚያገኙት ከሆነ አካላት፣ ይልቁንም እንደውም ግድያን ያገኙት። ሰው እስኪገደሉ ድረስ እስኪሞቱለት ድረስ የክርስቶስን ትንሣኤ ሐዋርያት ከሰበኩ፣ ሰማዕታት እስኪሞቱ ድረስ የጌታን ትንሣኤ ከሰበኩ፣ እንግዲያውስ የክርስቶስ ትንሣኤ real ነው። Real ካልሆነ ማንም ራሱን አሳልፎ እንዲህ ሊሰጥ ስለማይችል። ስለዚህ ጌታችን በእውነትም ከሙታን ተለይቶ ተነስቷል። ራሳቸውን አሳልፎ እንዲሰጡ ያደረጋቸው ነገር ያዩት ነገር ስላለ ነው። የአይን ምስክሮች ናቸው ለትንሣኤው እና ኢየሱስ ሞቶ አልቀረም ተነስቷል። ስለዚህ እኛም ሞተን አንቀርም፣ ቃል ገብቶልናል፣ እንነሳለን። የምንነሳ ከሆነ እንግዲያውስ በመከራውም በሞቱም እርሱን እንምሰለው ብለው ነው ቆርጠው የተነሱት። ስለዚህ ራሳቸውን አሳልፈው እስኪሰጡ ድረስ በዚህ ደረጃ ከሰበኩ ትንሣኤውን፣ አዎ ትንሣኤው እርግጥ ነው ብለን እንድናስብና ውሸት ሊሆን እንደማይችል ከዚህ አንጻር መረዳት እንችላለን ማለት ነው። ለማንኛውም ጌታችን ኢየሱስ ከሙታን ተለይቶ ተነስቷል። ጌታ ደግሞ በአብ ክብር ከሙታን ተለይቶ የተነሳው ይለናል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 4 ላይ ክርስቶስ በአብ ክብር ከሙታን ተለይቶ እንደተነሳ እኛም ደግሞ በአዲስ ሕይወት እንድንመላለስ በጥምቀት ከእርሱ ጋር ተቀበርን ይላል። የኔ ተወዳጆች፣ ጌታችን ኢየሱስ ከሙታን ተለይቶ የተነሳው እኛ ደግሞ በአዲስ ሕይወት እንድንመላለስ ነውና የጌታን ትንሣኤ ማክበር በአዲስ ሕይወት መመላለስ ነው። ስለዚህም በአዲስ ሕይወት መመላለስን ገንዘብ እናድርግ። ይቆየን።